በጣም ታሳፍራላችሁ። እሺ ስንት ነገር አብረን ካሳለፍን በኋላ እንዴት ታደርጋላችሁ?
በቃ ምን እሺ ነው ይቅር።
ገና በመጀመሪያ ቀን እየሰለቸው ነው።
አዎ እየሰለቸሽ ነው። እሺ ምንድን ነው ንገሪኝ።
ስለ እኔና ስለ አንተ ነው።
እኔ እናንተ? ቆይ እኔ እናንተ የሚባል ነገር አለ እንዴ? እኔ እና አንቺ መሀል በቃ እኔ ስፈልግሽ ራሴ እመጣለሁ።
የምርህን ነው ዴቭ?
አዎ ፍቅር።
ይህ አይነት መንገድ አታልላታለሁ ብለሽ ከመጣሽ ተሳስተሻል ቤዛ።
ፍቅር አትናገራት። ባርኮት ሲመጣ እንደፈለገ ያድርጋት። ቤዛ ብቻ ባርኮት ይቅርታ ያደርግልሽ።
ዴቭ እስቲ ጸልይልኝ። እኔ እኮ ከባርኪ ርቄ መኖር አልችልም።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ውድ የቻናሌ ቤተሰቦች ሰላም፣ ፍቅር፣ ጤና ለእናንተ ተመኘሁ። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ እላለሁ። በተወዳጁና አስተማሪው ሁሉም ሰው ሊያዩና ሊመለከተው እንዲሁም ብዙ ነገሮችን በህይወታችን ልንማርበት የምንችለው ዛሬም በአደይ ድራማ በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቤዛ እዛ ቤት ውስጥ መታ ዛሬ ላይ ጉድ ልሰራቸው የሰው ነፍስ ሳይቀር ልታጠፋ ነው። ለምን መጣሽ ብለውም ቢሆን ቢጠይቋትም ሊዲያና ፍቅር የእሷ መልስ ግን ናፍቃችሁኝ ስትል በፍጹም ማን ፈቅዶልሽ ነው የገባሽው? እዚህ ቤት ልትገቢ አይገባም በማለት ፍቅርና ሊዲያ ተቃውሞ አንስተውባታል። ቤዛ ግን በፍጹም አላዳመጠቻቸውም። ባርኬ እንደውዬለት ቤት ጠብቂ ብሎኛል ስትል ነበር። የውሸት መላ ፈጥራ እንግዲህ እሱን ሳላገኝ አልሄድም፣ ስለዚህ እንደመጣሁ ነግሬዋለሁ፣ ጠብቂ ብሎኛል በማለት ቁጭ ትላለች። እነሱ ግን ማን ፈቀደልሽ? በፍጹም ባርኮት ማይልሽም እያሉ እኔን አታታልኝም ብላት ነበር። ፍቅርም ሊዲያም ቢሆን ደስተኛ አልነበረችም የቤዛ እዛ መሆን። ነገር ግን ደግሞ እሷ አሸንፋቸው ቁጭ ባለችበት ዴቭ መጥቶ ነበር። ምን ተፈጥሮ ነው ለምን መጣች ሲልም ይቅርታ አድርጉልኝ ተጸጽቻለሁ በማለት የይቅርታ ጥያቄ አንስታለታለች ለዴቭ። ስለዚህ ዋሽቻለሁ፣ አዎ ካንተም ቢሆን ገንዘብ የወሰድኩት ዋሽቼ ነው በማለት ግን ደግሞ በስራዋ እንደተጸጸተች እና ከነሱ መራቅ እንደማትፈልግ ይቅርታ እንደሚያደርጉላት እንዴት ባርኮትስ ቢሆን እንዴት ፈቀደልሽ ቢላትም ለሱም ዋሽታለች ለባርኮት እንደተናገረች እና እቤት ጠብቂኝና እናወራለን ብሎኛል ስራ ነው አውቃለሁኝ በማለት ነበር የመለሰችው። ዴቭም ቢሆን ይቅርታዋን ተቀብዬሻለሁ በማለት እዛ ቤት እንድትቆይ የፈቀደላት ነው። ነገር ግን ሊዲያና ፍቅር እንዴት ትፈቅድላታለች ሲሉት ምን ችግር አለው ይቅርታ ጠይቃለች፣ በስራዋ ተጸጽታለች። ፍቅርንም ቢሆን አንቺም ስህተት ልትሰሪ ትችያለሽ፣ ነገር ግን ይቅርታ ሰው ከጠየቀ ከዚህ በላይ ምንም ማድረግ አይቻልም፣ መቀበል አለብን በማለት ቁጭ ላል። ፍቅር ግን እየሄደች አሁንም እንዴት ትፈቅድላታለህ ስትልም እሱ ግን ያላት መልስ አሁን ላይ አደይን የሚጨቀጭቃት እሷ ርቃ ስለሄደች አይደለም ወይ? ስለዚህ እሷ ከዚህ ከሆነች ታርፋለች ሲልም ለአደይ እንግዲህ እንደሚያስብላት ነው እዚህ ጋር የተረዳ ነው። ምክንያቱም ስትልም ይህን ከፍቅር ጋር የፍቅር ግንኙነትን የጀመረው እሷን ለማስቀናትና እልህ ለመፍጠር እንጂ ፍቅርን እንደማያፈቅራት የተረጋገጠ ነው። ነገር ግን ደግሞ አደይን ይወዳታል። ግን ቤዛ ወደዛ ቤት ከመጣች ባርኮት ይመለሳል ወደ ቤዛና ስለዚህ ነጻ ትሆናለች የሚል ሀሳብ ስላለው ነው። ምክንያቱም በትልቁ ነው የሚጠረጥራቸው አሁን ላይ ባርኮትንና እንግዲህ አደይም ማለት ነው ዴቭ ይህን ብሏት ነበረ። ስለዚህ አርፈሽ ተቀመጪ፣ ምንም እንዳትያት፣ ምንም ጥፋት የለባትም ሲልም ነግሯታል። እሷ ግን ከእሷ ጋር መኖር ይከብደናል እያሉ እንግዲህ ከሊዲያ ጋርም ሲያወሩ የሚታወሩት ሚስጥር ወይስ አላችሁ እንዴ ስትልም ከፍቅር ጋር ጠይቃቸው ነበር። የምን ሚስጥር ስትል ቤዛ መልሳለች። ታዲያ እንዴት መጥተሽ ተቀመጥሽ በማለት በኋላ ግን ሊዲያና እንግዲህ እንዴት ብላ ለሊዲያ ጠይቃት ነበረ። ምክንያቱም የጠየቀቻት ፍቅር ከዴቭ ክፍል ገብታ ይህን እያወራችሁ ቆይታ ነበርና ለምን ቆየች የጀመሩት ነገር አለ ወይ ስትልም ጥያቄ አንስታለች። ሊዱም እንግዲህ እንዳጠመደችውና አብሮ እንደሆኑ ስትነግራት ወንድሜ ግን እንዴት ማራቅ እንዳለብኝ ከፍቅር አላቅም ስትል እንስማማ፣ አንቺ አስታርቂኝ፣ አሳምኝልኝ እዚህ ቤት ውስጥ እንድቆይ ባርኮትም ይቅርታ እንዲያደርግልኝ፣ ነገር ግን ደግሞ እኔ አግዝሻለሁ ፍቅርንና ዴቭን አለያያቸዋለሁ ስትልም በዚህ ጉዳይ እንደምታስማማሽ ነግራታለሽ ማለት ነው። ሊዱ እንሂድ ከተማ አዝናናኝ ፍቅርን ከወሰድክበት ቦታ ነው የሚሄድ እፈልጋለሁ ስትል እኔ ደክሞኛል አልሄድም ስትልም እንግዲህ መታም ነበር። አዎ መዝናናት አለብን ስትል ቤዛም ጥያቄ ያስከትላለች። ሁለታችሁ እንዴት ተስማማችሁ ሲልም ሁለታቸው እንግዲህ ጀመርን ጓደኛ ሆነናል ሲሉት በጣም የሚገርም ነው። ስለዚህ ሁለት ከሆናችሁን ያላስፈልጋችሁም ሂዱ ሲል አንተማ ድምቀታችን ስትል ቤዛ፣ ዴብ ግን በፍጹም ፍላጎት እንደሌለው ይነግራቸዋል። ተናዳ ሊዱ ወጥታ ስትሄድ እንደውም ወንድም አይደለም በማለት ያኔ ነበር እንግዲህ ቤዛ ተናደደችብህ በማለት እንግዲህ ከፍቅር ጋር ስለሆናችሁ በጣም ደስተኛ ነኝ፣ ደስ እንኳን ደስ ያለ ስትል ምኑ ነው ደስታው በማለት በጣም ተናዶ ነበር በብስጭት የተናገረው። እሷ ግን እንዴ ፍቅር እኮ በጣም ታፈቅርሃለች እያለችው ነበር። ይሄ ነው ደስ ያለሽ ወይ ሲልም እንግዲህ ብዙ ነገሮችን ስትለው ነበር። ፍቅርም ቢትሆን እንግዲህ ባርኮት እንደማይፈልጋት አደይን ብትነግረውም ይህንን አንቺ እኔን አታስረጅኝም ብሎ ተናዶባት ይሽ ካጠገቤ ብሏትም ነበር ያባረራት መጀመሪያ ላይ ማለት ነው። አሁንም ቤዛንም በፍቅር ጉዳይ አብራችሁ ናችሁ ስትለው በጣም ነው የተናደደባት ማለት ነው። ይህን እያሉ እንግዲህ ሲያወሩ አይተናቸዋል። በሌላ በኩል እንግዲህ ሱቅ ትልካታለች። ሂጂና ቸኮሌት ግዢ ተብላ ትላካለች። በፍቅር ምክንያት ፍቅር ማለት ነው እንግዲህ ለሱ ለዴብ ልሰጥ ነበረ። ነገር ግን ገንዘብን ሳሰጣት እነ ደመቀንና ኪንጎን አግኝታ መንገድ ላይ እነሱን አውርታ ታዲያ በጣም በስስት ነበር ኪንጎ ሁሉን ነገር የሚያደርግ ቆፍጠን በል ከሷ ፊት እንደዚህ አቱን እያለም ሲመክረውም ደመቀ ተመልክተናል ማለት ነው። ዛሬ ላይ ግን በጣም የሆነ ነገር ሆነሻል፣ ዴቭ ከፍቅር ጋር ሲሆን ቀናሽ ሲላት በጣም ተናዳ እኔ ከወንድምነት ያለፈ ምንም አይነት ስሜት አይሰማኝም ለነሱ ተወኝ እባክህ በማለት ተበሳጭታም ስትናገረው እንደነበርና እሱም ይቅርታ ሲላት እንደነበር በኪንጎ በኩል የተናገረውን ኪንጎ እንግዲህ ጓደኛው ስለሆነ ከሱ ቀድሜ እኔንም ታውቀኝ ነበረ ስትልም ስትነግረውም አድሜጠናቸዋል ማለት ነው። ታዲያ ብር ሳሰጣት የተላከውን ነገር ሳታመጣ ስቀር ድሮስ ከእነሱ ጋር እያወራሽ ነው እንጂ የቆየሽ በማለት ትበሳጭባታለች። ገንዘብ ስጭኝና ልግዛ፣ ከዛ ውጭ በምን እገዛለሁ ብትላትም ገንዘብ እንደማሰጣት እነግራታለች ማለት ነው። ታዲያ በዛ መሀል ቤዛ ሰላም ትላታለች አደይን እንዴት ገባሽ ስትልም እንግዲህ ባርኮት ያውቃል መምጣትሽን ብላ ማስከትላ ስትጠይቃት ባርኮት እንደማያውቅ መምጣቷን ይቅርታ ልጠይቅ እንደሆነና አንቺን ስለሚያዳምጥሽ እንድታግዥኝ ይቅርታ እንዲቀበለኝ በማለት እንግዲህ ሀሳብ ስትሰጣት ተመልክተናል። እውነቱን ነግራታለች ለአደይ ማለት ነው። ታዲያ ገንዘብ አውጥታ በዚህ ግዢ ብላ ትሰጣታለች። አመሰግናለሁ ብላ ገንዘቡን ተቀብላ ሂዳ ቸኮሌቱን ገዝታ እንግዲህ ቸኮሌቱን የገዛላት ኪንጎ ነበር። ያው መንገድ ላይ ቁጭ ብለው እነሱ ጋር ደጋሚ ስትመጣ ዛሬ እንዴት ነው ተመላለሽ ይሏታል። እሷ ደግሞ ያው እንግዲህ ጉዳዩን ረስታ ሂዳ አሁን ገንዘብ ይዛ መታ ልገዛ እንደነበር ቸኮሌት ለዴብ ልሰጠው ሳይሆን አይቀርም ፍቅር ስትላቸውም እነሱም ገርሟቸዋል ማለት ነው። እንዴት በአንዴው ተከረበተ ግን ከአደይ ወደ ፍቅር እያለም ቢሆን ደመቀም በዚህ ነገር በጣም ተገርሞ ነበረ። ታዲያን ቸኮሌት ኪንጎ ለእሷም ገዝቶስ አንድ ቸኮሌት አንዱን ደግሞ የተላከችውን ሲሰጣት አመሰግናለሁ ብላ እንግዲህ ቸኮሌቱን ተቀብላለች። ያኔ ደስ ብሎታል ኪንጎም ማለት ነው። እሷን ፈገግ ብላ ነበር የተቀበለች። እንግዲህ ቸኮሌቱን ይዛ ስትሄድ ፍቅርና እንግዲህ አብረው ተቀምጠው ነበር ከዴቭ ጋር ማለት ነው። ዴቭ ታዲያ ያው እንግዲህ ቸኮሌቱን ስትሰጥ ሁለቱንም ነበር ከእጇ የመነጠቀቻት። አንዱ የኔ ነው ሰው ይገዛል ብትላት እንኳን ለአንቺ ደግሞ ማነው ቸኮሌት የሚገዛልሽ መልሱን አምጪ ስትልም ጭራሽ ብር ሳትሰጪኝ የምን መልስ ስትል ስታመናጭቃትና ስታንገላታት አደይን ይመለከታል። ዴቭ ያው እንግዲህ ለአደይ ተደርቦ እንደ ድሮ ባያወራም በዚህ ባህሪሽ ከኔ ጋር አንቀጥልም ብሎ ቸኮሌቱንም አልፈልግልሽም ብሏት ካጠገቧ ተነስቶ ይሄዳል። እሷም በጣም ተክዛ ተመልክተናታል። ፍቅር ማለት ነው። አሁን ላይ ዴቭ በጣም ሰልችተሽኛል፣ ቀን በቀን እየመጣሽ አጨቅጭቅኝ በሚል ነገር እንደ ሰለቸውችው ፍቅር በቃ ከእሷ ጋር ማውራት እንደማይፈልግ እሷ ደግሞ ሁሌ ከሱ መለየት እንደማትፈልግ ተቃራኒ ሆነውም ተመልክተናቸው ነበር ማለት ነው። ታዲያ በሌላ በኩል እንግዲህ እየተመለከትነው አደይ ዴቭ ልታናግረው ፈልጋ ነበር ዛሬ። እሱ ግን ምንም ነገር ካንቺ አልፈልግም፣ ምንም ማውራሽም ነገር የለኝም፣ ሂጂልኝ ካጠገቤ ብሎ እንግዲህ በተቀመጠበት ሲነግራት ስትሄድም ምንድን ነው ጉዳይሽ ከፈለሽ እዚህ ንገሪኝ ሲላትም እንግዲህ እናንተ ወንድምነት ብላ ስትጀምር ወንድም የሚል ቃል ሰልችቶኛል፣ አታሞኝኝ፣ አሁንም በድጋሚ አልፈልግም በማለት ሀሳቧንም ሊያዳምጣትም አልፈለገም ማለት ነው።
አደይ እንግዲህ ፍቅሩን ሲገልጽላት አብሯት ገጠር ሲንከራተት በየጊዜው እንደሚወዳት በብስጭትም በፍቅርም በፈገግታም በትዕግስትም ሲያናግራት የነበረውን ነገሮች ሁሉ እያስታወሰች በጣም ተከፍታ ስታለቅስ አድምጠናታል ማለት ነው። ታዲያ በዛው አጋጣሚ ሊሊ መታ ነበር ወደዛ ቤት። ምን ሆነሽ ነው የምታለቅሹ ብላ አቅፋም ሰላም እያለቻት እንደው ነገሮች ሁሉ እንደተደራረቡባት እያሰበች ነበረ ማለት ነው። እና እሷ ደግሞ እያጽናናቻት ተመልክተናል። እንግዲህ ቤዛ ወደ ኤላ ቤት በድፍረት ሂዳለች። እሱ ግን በፍጹም አልተቀበላትም። ከዚህ በኋላ ይቅርታን ባደርግልሽም እኔና አንቺ ከአንድ ቤት ቁጭ ብለን ልናወራም ልንመካከርም አይገባም በማለት በጥብቅ የነገር አሳስቦ ከቤት እንድትወጣ አድርጓታል። እሷም ከፍቷት እንደውም ከባርኮት አንተ ይቅርታዬን ትቀበላለህ ብዬ ተስፋ ያረኩብህ ሰው ነህ ብትልም ኤላ ግን ፊቱን አዙሮባታል። እሷም ወዲያውኑ ወጥታ ሄዳለች። ይች ሌባ ገንዘቧ ሲያልቅ አሁን ደግሞ መጣች ሲልም አድምጠነዋል ማለት ነው። ይህ እየተባለ እንግዲህ ነገሩን ምንድን ነው አንቺ ቆይ አለያያለሁ ብለሽ ነገሮችን ሁሉ እንደገና የተውሽ በማለት ሊዲያን በብስጭት ቤዛን ዛሬ ስጠይቃት ቤዛ ግን አመናጭቃት ስትገባም ተመልክተን ነበረ። እንግዲህ ሌላ ተንኮል ነው ያሰበችው። ያሰበችውም ተንኮል እንግዲህ ፍቅር ላይ ነገሮቹን ጭራሽ ብዙ ነገር ልትላት ስትፈልግ ነበር። ተበሳጭታ ወዲያውኑ ተነስታ ሄዳ ቢላዋ ይዛ መታ ነበር። እንግዲህ ፍቅርን አንገቷ ልትላት የነበረው ሊዱም ቢሆን ደንግጣ ልገያት ነው እንዴ ስትል አንቺም ካላረፍሽ ትጨመሪያለሽ በማለት ወደ እሷም ስታዞረው እንግዲህ በቦታው ድንገት ለምለም ትከሰታለች። ለምለም ቤዛ ብላ ስትጠራት ቢላውን እንደያዘች ድርቅ ብላ ነበረ የቆመችው ማለት ነው ደንግጣ። ሁሉም ቢሆን በጣም ተጨንቀው ሲመለክ እንግዲህ ሲተያዩ ድራማው እዛ ላይ ነው ያለቀው። አድማጭ ተመልካቾቼ ቤዛ አሁንም ወደዛ ቤት የመጣችው ለሌላ ትልቅ ጥፋትና በቀል እንጂ እውነት ባርኮትን አፍቅረውም አፍቅረዋለሁ ብላ ለዴብም ተናግረዋለች። ነገር ግን በፍጹም አፍቅረው እንዳልሆነ የተረጋገጠ ነው ማለት ነው። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።